ሰላም፣ እንዴት ናችሁ? ዶክተር ብሌን እባላለሁ። እዚህ ቻናል ላይ ስለ personal development ነው የምናወራው። Welcome። ባለፈው ሳምንት ራሳችን ላይ ስለመስራት፣ ራሳችን ላይ እንዴት ነው መስራት ያለብን፣ ራስ ላይ መስራት ከየት ይጀምራል የሚሉትን ነገሮች discuss አድርገን ነበር። እንደተነጋገርነው ራሳችን ላይ መስራት ከ self awareness፣ ራሳችንን ከማወቅ ይጀምራል። ከዚህ ደግሞ የሚጀምርበት ምክንያት ምንድን ነው? ምክንያቱም ራሳችንን ካላወቅን፣ weakness ኦቻችንን ካላወቅን፣ የምንሳሳታቸውን ነገሮች ካላወቅን እንዴት እናስተካክላቸዋለን አይደል? ስለዚህ መጀመሪያ ራሳችንን ማወቅ ይኖርብናል፣ ምን ነገሮች ላይ መስራት እንዳለብን እንድናውቅ ማለት ነው። ሁለተኛው ደግሞ እንደተነጋገርነው ለመለወጥ መወሰን ወይም it's a choice አይደል? ስለዚህ መለወጥን እንዴት መርጠን መቀጠል እንችላለን የሚሉት ነገሮች discuss አድርገናል። This week ደግሞ ስለ goal setting or ደግሞ እቅድን እንዴት ማውጣት እንችላለን የሚሉትን ነገሮች discuss እናደርጋለን። ራሳችን ላይ መስራት ስንል እንዳልነው ራሳችንን ከማወቅ ከ self awareness ይጀምራል። በቀን ለራሳችን ጊዜ በመስጠት፣ ምንም ሳናረግ፣ ቴክኖሎጂ ሳንጠቀም፣ ከሰው ጋር ሳናወራ ብቻችንን ቁጭ ብለን ራስን ማዳመጥ መልመድ አለብን። እንደዚህ ስናደርግ ሌሎች ነገሮች ስለ ራሳችን የሚነግሩን ነገር ትተን የውስጣችንን ነገር ለማዳመጥ ይረዳናል አይደል? ብዙ ጊዜ ብዙ ነገሮች ይጮሁብናል። ሚዲያው የሆነ ነገር ሁኑ ይለናል። ሌሎች ሰዎች የሆነ ነገር ሁኑ ይሉናል። የተለያዩ አይነት information ኖች እንሰማለን። ግን የመጀመሪያውና በጣም አስፈላጊው ማወቅ ያለብንና መስማት ያለብን ነገር ምንድን ነው? የራሳችንን ድምፅ ነው። የራስን ድምፅ ከሌላ ሰዎች ድምፅ እንዴት መለየት እንዳለብን ማወቅ አስፈላጊ ነው። እንደዚህ ደግሞ ለማወቅና ራሳችንን ደግሞ ከራሳችን ጋር relationship እንዲኖረን፣ ከራሳችን ጋር ደግሞ ግንኙነት እንዲኖረን፣ እንደ ማንኛውም አይነት relationship፣ እንደ ማንኛውም አይነት friendship ከራሳችን ጋር ጊዜ ማሳለፍ አለብን አይደል? ለራሳችን at least በቀን at least 10 ደቂቃ በዝምታ ምንም ነገር ሳንነካ ውስጣችንን ማዳመጥ መልመድ አለብን። የዛኔ ነው የምንለየው የራሳችን ድምፅ ነው የሌላ ሰው ድምፅ ነው የሚሉትን ነገሮች የዛኔ ነው የምንለየው። ምክንያቱም information overload በጣም ስላለ አንዳንድ ጊዜ ግራ ይገባናል የራሳችንን ድምፅ ከሌሎች ነገሮች ለመለየት ማለት ነው። So በራሳችን 10 ደቂቃም ሆነ ከዛ በላይ ራሳችንን በመስማት እንጀምርና ይሄን ደግሞ ካወቃችሁ በኋላ ስለ ራሳችሁ ጥንካሬዎች፣ መስራት ያለባችሁ ነገሮች፣ weakness ኦቻችሁን፣ የተፈጠራችሁበትን ዓላማ አይደል፣ የሚሰማንን ስሜቶች ማዳመጥ መልመድ ማወቅ ከጀመርን በኋላ ሌላ ደግሞ ስለ ራሳችን እንዲነግሩን የምንፈልጋቸው ወይም የሚያግዙን ነገሮች መቀጠል አለብን። Personality test is amazing። ምክንያቱም አንዳንድ ጊዜ እኛ ውስጥ ነው ያለነው አይደል? ውስጥ ሆነን ደግሞ ትንሽ ነው ማዳመጥ የምንችለው። እንደ ሌላ ሰው ውጭ ሆነን ራሳችንን ማየት ይከብደናል። ለምሳሌ ጓደኞቻችሁን አስቧቸው። የጓደኞቻችሁን ጥንካሬ፣ የጓደኞቻችሁን ውበት ለማየት እናንተ አትቀሉም? ራሳቸውን ከሚያደንቁት ይልቅ እናንተ የምታዩላቸው ውበትና ጥንካሬ ይበዛል አይደል? ስለዚህ የሆነ ሰው ያስፈልገናል ማለት ነው፣ ከውጭ ሆኖ ስለ ራሳችን የሚነግረን። ለዛ ነው ብዙ ጊዜ ጓደኞቻችንን እንጠይቃቸው፣ ከኛ የሚቀርቡ ሰዎች፣ ቤተሰቦቻችንን ስለ ራሳችን feedback እንጠይቃቸው የምንለው ማለት ነው። ስለዚህ ይሄ ማድረግ ከቻላችሁ ጥሩ ነው። ሌላ ግን ተጨማሪ በጣም scientifically proven የሆነ ስለ ራሳችሁ ሊነግራችሁ የሚችል ነገር ምንድን ነው? Personality test ነው። Personality test በጣም ብዙ አይነት አለ። በ color አለ፣ እናንተ በተወለዳችሁበት ወር አለ፣ በምትፈልጉት አይደል፣ የመጀመሪያ ልጅ ናችሁ፣ ሁለተኛ ልጆች ናችሁ በሚል ብዙ ስለ ራሳችሁ የሚነግሯችሁ test ኦች አሉ። ግን one of my favorite በጣም scientifically proven የሆነ በጣም variety of personalities እንዳሉ የሚያስረዳው የ Myers Briggs personality test ነው። Myers Briggs personality test 16 አይነት type ኦች ወይም 16 personality አይነቶች እንዳሉ ይናገራል። ስለ ራሳችሁ ጠንካራ ጎን፣ weakness ኦቻችሁ ወይም ትንሽ ደከም የምትሉበትን መንገዶች፣ ለእናንተ personality ደግሞ the best የሚባሉ አሪፍ የሚባሉ ስራዎች careers ምን እንደሆኑ ይነግሯችኋል። እንዲሁም ደግሞ የምታስቧቸው ነገሮች፣ የሚሰማችሁ ስሜቶች ለምን እንደሚሰሟችሁ ያስረዳል። ብዙ አይነት ሳይንሶች አሉ። ከ cognitive function ጋር ይገናኛል። እሱም በጣም አንብቡ። ደግሞ ደስ የሚለው ነገር እናንተ ጥያቄ ተሰጥቷችሁ ነው። ከዛ በኋላ እሱን ከሰራችሁ በኋላ ነው የሚናገረው ማለት ነው እንጂ እንደዚህ predict አይደለም የሚያደርገው ወይም ደግሞ የመሰለውን አይደለም የሚናገረው። ስለዚህ እነዛን ጥያቄዎች ለመስራት ስለ ራሳችሁ እንዴት ማወቅ እንደምትችሉ የሚናገር test ነው። ታች አስቀምጥላችኋለሁ link ኡን፣ እሱን check ማድረግ ትችላላችሁ። ራሳችን ላይ ከሰራን በኋላ፣ ራሳችን ካዳመጥን በኋላ ወደፊት ደግሞ ምን መስራት እንዳለብን፣ ቀጣይ step ኣችን ደግሞ ምንድን ነው ብለን decide እናደርጋለን አይደል? ድሮ የነበርነውን ሰዎች የሆነ part ኣችን ለመቀነስ፣ ድክመቶቻችን ላይ ለመስራት አይደል? የተሻለ ሰው ለመሆን፣ ከራሳችን ጋር የተሻለ relationship እንዲኖረን ለማድረግ እንወስናለን። ሁለተኛው step is decision or choice። Last week ይሄን ነገር ተነጋግረናል። የ last week ን ቪዲዮ ማየት ትችላላችሁ። ታች አስቀምጥላችኋለሁ link ኡን። አብዛኞቻችን የመጀመሪያው የህይወታችን ክፍል የታቀደልን ነገር ነበር አይደል? የተሰመረልን መስመር ላይ ነው ስንጓዝ የነበረው።
ከአንደኛ ክፍል ወደ ሁለተኛ ክፍል እንሄዳለን፣ ከሁለተኛ ክፍል ወደ ሶስተኛ ክፍል እንሄዳለን። ከዛ ደግሞ high school እንገባለን፣ ግቢ እንገባለን አይደል? እንጂ በራሳችን ያቀድነው ነገር አልነበረም። ልክ ስንመረቅ ነው፣ የምንመረቅበት አመት ላይ ነው ቀጣይ እቅድ ስለሌለ ከዛ ነው እንዴት ነው ስራ የማገኘው፣ እንዴት ነው የምፈልገው ነገር ማደርገው የሚሉትን ነገሮች ማሰብ ምንጀምረው። ለምሳሌ አሁን I remember medical school እያለን 7 ዓመት ሙሉ አስቡት፣ ከአንድ ዓመት ወደ ሁለተኛው ዓመት እንዴት እንሄዳለን የሚለው ነገር ነው እንጂ ስናስብ የነበረው ጨርሼ ተመርቄ ከዛ በኋላ ምን አይነት ህይወት ይኖረኛል የሚሉትን ነገሮች ጭራሽ አላስብም ነበር። ምክንያቱም department ኡ ወይም ትምህርት ቤቱ ነበር ያቀደልን። ትምህርት ቤቱ በዚህ ዓመት እንደዚህ ነገር ትማራላችሁ ይለናል፣ እሱ እንማራለን። Next year እንደዚህ ነው ይባላል፣ እሱ እንቀጥላለን እንጂ ቀጣይ step ኣችን ከጨረስን በኋላ ያለውን ነገር አብዛኞቻችን አናስብም። ስለዚህ አሁን ግን በራሳችን እንዴት ማቀድ እንዳለብን፣ በራሳችን ህይወት እንዴት እኛ የምንፈልገው ነገር ማድረግ እንዳለብን ነው ዛሬ discuss የምናደርገው። ብዙ ጊዜ እቅድ ማውጣት ስንል ዝም ብለን ነው፣ እንደዚህ መሆን ፈልጋለሁ፣ እንደዚህ ማሳካት ፈልጋለሁ ነው እንጂ የምንለው seriously አንወስደውም አይደል? System እንዳለው አናቅም፣ ሳይንስ እንዳለው አናቅም። እቅዳችንን ወይም ጎላችንን ማወቅ አለብን። የት ነው መድረስ እንፈልገው፣ ምንድነው ማሳካት እንፈልገው፣ ምን አይነት ሰው ነው መሆን እንፈልገው የሚሉትን ነገሮች ማወቅ አለብን። Because a lot of people፣ በጣም ብዙ ሰዎች ለራሳቸው አያውቁም ምንድነው ማሳካት የሚፈልጉት የሚሉትን ነገሮች በእቅድ ደረጃ በጎል ደረጃ አልያዟቸው። ይሄ ደግሞ random ነገር ስለሚሆን ለመሳካት በጣም ያስቸግረናል። ስለዚህ መጀመሪያ ጎላችን ምንድን ነው የሚሉትን ነገሮች ማወቅ አለብን። The second step ምንድን ነው? ጎላችንን መጻፍ አለብን። በደንብ ወረቀት ላይ እንደዚህ ነገር ላይ ነው መድረስ እንፈልገው የሚሉትን ነገሮች መጻፍ አለብን። Research እንደሚያሳየው እቅድ ካወጡ ሰዎች ውስጥ የተሳካላቸው 3% ኦቹ ብቻ ናቸው። ምክንያቱም ጽፈውት ስለነበር። ስለዚህ መጻፍ አለብን ማለት ነው። ስንጽፍ ደግሞ እንዴት ነው መጻፍ ያለብን? መጻፍ ያለብን አሁን ያን ነገር እየኖርነው እንደሆነ፣ I am living እንደዚህ አይነት ቤት ውስጥ ወይም ደግሞ I am driving እንደዚህ አይነት car ውስጥ ወይም ደግሞ I have long hair, anything መሆን የምትፈልጉትን ነገር፣ ረጅም ጸጉር አለኝ፣ እንደዚህ አይነት ቤት ውስጥ ነው እየኖርኩ ያለሁት፣ እንደዚህ አይነት መኪና አለኝ ብላችሁ የምትፈልጓቸውን ነገሮች፣ እንደምታሳኩ ያቀዳችኋቸውን ነገሮች መጻፍ አለባችሁ። ምክንያቱም ጭንቅላታችን እኛ የምንነግረውን ነገርና ውሸት የሆነውና imagine የሆነውን ነገር አያውቅም። እንደዚህ ነኝ ካላችሁት ያምናችኋል። Mind ጭንቅላታችሁ የምትነግሩት ነገርና አሁን እየኖራችሁ ያላችሁት ነገር gap ስለሚያይ፣ በዛ መሀል ያለው difference ስለሚታየው፣ discomfort ስለሚሰማው ያንን gap ለማጥበብ ጭንቅላታችሁ ራሱ ያስገድዳችኋል ያ ነገር እንድታደርጉት ማለት ነው። አናግራችኋቸው ማታውቋቸውን ሰዎች ተናግራላችሁ፣ አድርጋችሁ ማታውቁትን ነገር እንድታደርጉ ያስገድዳችኋል። አብዛኞቻችን ጭንቅላታችን እየተጠቀመብን ነው እንጂ ያለው እኛ እንዴት መጠቀም እንዳለብን አናውቅም። ስለዚህ የመጀመሪያው መንገድ፣ አንደኛው መንገድ እንደዚህ ማድረግ መቻል ነው ማለት ነው። የምትፈልጉትን ነገር፣ ማየት የምትፈልጉትን ነገር፣ እንዲሳካላችሁ የምትፈልጉትን ነገር ለጭንቅላታችሁ አሁን እያደረጋችሁት እንደሆነ አድርጋችሁ መናገር ትችላላችሁ። This term is called cognitive dissonance ይባላል። ስለዚህ term ማንበብ ትችላላችሁ። ተሳካላቸው ካልናቸው 3% ደግሞ 1% ኦቹ ብቻ ናቸው review ሲያደርጉት የነበረው። በጣም ብዙ ጊዜ ተደጋጋሚ ሲያዩትና ሲያነቡት የነበሩት 1% ኦቹ ናቸው። ስለዚህ በተቻለን አቅም chance ኣችንን መጨመር አንፈልግም። ስለዚህ መጻፍ አለብን፣ እንዲሁም በተደጋጋሚ review ማድረግ አለብን። በመጻፍ ደረጃ እንደዚህ ካለን ሌላኛው ደግሞ vision board ነው። Vision board ማለት መሆን የምንፈልጋቸውን ነገሮች፣ እቅድ ያወጣናቸውን ነገሮች፣ ለምሳሌ የዛሬ 3 ወር የዛሬ አመት እንደዚህ መሆን ፈልጋለሁ የምንላቸውን ነገሮች በ picture ማስቀመጥ ማለት ነው። ለምሳሌ ጎላችሁ ውስጥ ያለው የሆነ መግዛት የምትፈልጉት ቤት ሊሆን ይችላል፣ ወይ ደግሞ መኪና ሊሆን ይችላል፣ ወይ ደግሞ ፀጉራችሁን ማስረዘም ሊሆን ይችላል፣ ሰውነታችሁን መቀየር ሊሆን ይችላል። ስለዚህ የምትፈልጓቸውን picture ኦችና ስታያቸው ደስታ የሚሰጧችሁን እንደዚህ መሆን ፈልጋለሁ የምትሏቸውን ነገሮች በደንብ በ vision board ወይም በምስል እነዛ ነገሮች በ picture ማስቀመጥ ማለት ነው። ከዛ ሁልጊዜ የምታዩት ቦታ ላይ ማድረግ ትችላላችሁ። አብዛኞቻችሁ The Secret የሚለውን መጽሐፍ አንብባችሁት ሊሆን ይችላል፣ ወይም ደግሞ ፊልሙን አይታችሁት ሊሆን ይችላል። ካላያችሁት you gotta check it out ወይም ደግሞ ደግማችሁ እዩት። ምክንያቱም እነዚህ ነገሮች reaffirm ነው የሚያደርጉላችሁ። ስለ እንደዚህ አይነት ነገር ነው፣ ስለ goal setting፣ እንዴት ያሰብናቸው ነገሮች አብዛኛው ጊዜ ደጋግመን የምናያቸው ነገሮች እንዴት ህይወታችን ላይ እንደሚመጡ ነው የሚያሳየው። ስለዚህ ከእቅዳችሁ ጋር የተያያዘ ነገር አስባችሁ መጀመሪያ ጻፉት። ብዙ ጊዜ የምታዩት ቦታ አስቀምጣችሁ review አድርጉት። Next ደግሞ በ vision board መልክ ማስቀመጥ ትችላላችሁ። ስለዚህ እቅዶቻችን እንዲሳኩ ከፈለግን፣ ጎላችን እንዲሳካልን ከፈለግን በተቻለ መጠን እንዲሳካ አይደል ምንችለውን ማድረግ አለብን፣ which is መጻፍ አለብን። እንዲሁም በጣም በተደጋጋሚ በየጊዜው ያንን ነገር review ማድረግ አለብን፣ ማየት አለብን። ምክንያቱም ያ ነገር focus ይሰጠናል አይደል? ለምሳሌ የሆነ እቅድ ዛሬ ጽፈን ከሆነ ነገ ከነገ ወዲያ ያለንን ስሜቶች አናውቃቸውም።
ሌላ ነገር ሲሰማን distracted እንሆናለን። ሌላ ሲሆን ነገር ሲለን distracted እንሆናለን። ስለዚህ every time ጽፈነው ብዙ ጊዜ ማየት የምንችለው ቦታ ላይ ብንለጥፈው ግን ሁልጊዜ የት እየሄድን እንደሆነ ይነግረናል፣ እንዲሁም ያቀልልናል። ምክንያቱም አስቡት፣ ምን እንደምንሆን ሁላ ብዙዎቻችን አናውቀው። ቀን በቀን ነው እንጂ ለማሳለፍ እየሞከርን ያለ ነው አይደል? የዛሬ ዓመት ምን መሆን እፈልጋለሁ፣ የዛሬ 3 ምን መሆን እፈልጋለሁ የሚሉት ነገሮች አናስባቸውም። ይህን ደግሞ በጣም direction ይሰጠናል፣ መንገድ ይሰጠናል፣ አቅጣጫ ይሰጠናል ለህይወታችን ማለት ነው። ዝም ብለን "I don't know what's gonna happen to me" አይነት ነገር ላይ አንሆንም ማለት ነው። ስለዚህ በተቻለ መጠን መጻፍ አለብን። ከጻፍነው በኋላ ደግሞ ብዙ ጊዜ የምናየው ቦታ ላይ በመለጠፍ review ማድረግ አለብን። ደጋግመን እንድናየው ማድረግ አለብን። ምክንያቱም focus ኣችን ስለሚጨምርልን፣ አቅጣጫ ስለሚሰጠን። የግቦቻችን፣ የእቅዶቻችን፣ የ goal purpose ኡ እንድናድግ ነው። ምክንያቱም ያንን ነገር ለማሳካት የሚፈጅባችሁን ጥንካሬና potential ስታስቡት አይደል፣ እነዚህ ነገሮች ሁሉ ለማምጣት ያግዘናል አይደል? ስለዚህ እዛ ስንደርስ በጣም ጠንካሮች፣ በጣም ብዙ ነገር ማሳካት የሚችሉ ሰዎች እንሆናለን። ስለዚህ ያንን መሆን መቻል ነው የግብ purpose። Of course ማግኘቱ ተጨማሪ ነገር ነው እንጂ መሆኑ ነው ዋናው ማለት ነው። ስለዚህ this week እንደዚህ አይነት ነገሮች ላይ focus እያደረግን እንቆይ። ይህን ቪዲዮ ከወደዳችሁ like አድርጉ፣ comment አድርጉ። እንደዚህ አይነት ቪዲዮዎች ማየት ከፈለጋችሁ፣ ራሳችሁ ላይ እንድትሰሩ የሚረዷችሁ የሚጠቅማችሁን ቪዲዮ ማየት ከፈለጋችሁ subscribe አድርጉ። የደወል ምልክት መጫን እንዳትረሱ፣ አዲስ ቪዲዮዎች ሲመጡ ቶሎ ለማወቅ እንዲመቻችሁ ማለት ነው። የሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።